የከፍተኛ ትምህርት ተቋማት የሰላም ፎረምና የተማሪዎች ህብረት አባላት በሰላም ዙሪያ የተዘጋጀ ስልጠና ላይ ለ4 ቀናት በአዲስ አበባ ከተማ ሲከታተሉ ቆይተዋል። በስልጠናው ማጠናቀቂያም የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ተማሪዎች በዩኒቨርሲቲ ቆይታቸው ለሰላም መስራት እንዳለባቸው ነው ያሳሰቡት።
የእያንዳንዱ ጠጠር ክምር ተራራ እንደሚሰራው ሁሉ ሁላችንም ባለንበት ሆነን የምንሰራት ትንሽ ስራ ተደምሮ እንደ ሀገር ዲሞክራሲን ለማረጋገጥ እድል የሚሰጥ ይሆናል። ከዚህ አንጻር መለስ ብላችሁ ማየትና live የሆነ እንቅስቃሴ ህይወት በዩኒቨርሲቲ ውስጥ እንዲኖር ማድረግ ያስፈልጋል።
ዘላቂ ሰላም ተጠብቆ እንዲቀጥልም ለሰላም እያንዳንዱ ግለሰብ ሊሰራ እንደሚገባም ወይዘሮ ሙፈሪያት ገልጸዋል።
ሰላም ባለ ብዙ ባለቤት ነው። ግለሰብ ባለቤት፣ ግለሰብ ተቋም የለውም። ግለሰብ አደረጃጀት የለውም። ወር የቡድን አደረጃጀት የለውም። ስራ ለማሳለጥ ሊያስፈልግ ይችላል። ሁሉም ሰው ሊሰራው የሚገባ ጉዳይ ነው። ድንበር አበጅተህ የሚሰራ ስራ አይደለም። ሰላም ሚኒስቴር የማመቻቸት፣ የማስተሳሰር፣ የማቀናጀት፣ ለዚህ የሚያስፈልጉ ፖሊሲ ስትራቴጂዎችን የማውጣት ኃላፊነት ነው ያለው እንጂ በዕለት ተዕለት እንቅስቃሴው ሰላምን ሰርቶ የሚጨርስ ተቋም አይደለም።
እኔ ስለ ሰላሜ በሚል መሪ ቃል በተዘጋጀው የተማሪዎች ስልጠና በአስተሳሰብና የስሜት ብልህነት፣ በዩኒቨርሲቲ የሰላም ግንባታ እንዲሁም በሌሎች ሀገራዊ የሰላም ጉዳዮች ላይ የተሻለ ግንዛቤ ማግኘታቸውን ተሳታፊዎቹ ገልጸዋል። በዩኒቨርሲቲ ቆይታቸውም ስለ ሰላም የሚጠበቅባቸውን ሁሉ እንደሚሰሩም ተማሪዎቹ ተናግረዋል።
እኛ ከአካባቢ አልፈን፣ ከክልል አልፈን፣ ከፌዴራልም አልፈን ለዓለም brand product እንደሆነ አድርገን ካሰብን እኛ ሀገራችን የማንቀይርበት ምክንያት የለም።
እኔ ለነገ መጻኢ ኢትዮጵያ ተተኪ እንዳሉን ተስፋ የሚጣልበትን መድረክ ያገኘንበት ነው ብዬ አምናለሁ። ሌላው ያለምንም ፍራቻ በነጻነት እንድነጋገር እድል ሰጥቶናል።
በዋናነት መገንባት ያለብን እሴት social media ዎቻችን motivation ሊሰጡን የሚችሉ፣ ማንነታችንን ሊያስገኙልን የሚችሉና አንድን ነገር ልንሰራ የምንችልበት ነገር ቁም ነገር ተኮር የሆነ ወጣቱን ያማከለ ያሳተፈ የ social media platform ቢኖር ነው።
አንድ ሰው ሰላም ብቻ ማምጣት አይችልም። ሰላም ሚኒስተር ብቻው ሰላም ማምጣት አይችልም። የጋራ አንድነት ስንሆን ነው ሰላም ማምጣት የምንችለው። ይህ ሰላምታ ለአከሌ ነው ለአከሌ ሳንል አንድነት ሆነን ማምጣት አለብን።
የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ለኢትዮጵያ ሰላም እያበረከቱት ላለው አስተዋጽኦም ሰልጣኞቹ ምስጋናና ሽልማት አበርክተውላቸዋል።